የተሰጣቸው የደህንነት አባላት ዋና ተልዕኮ የፋኖን እንቅስቃሴ ተዋግቶ ማሸነፍ ያልቻለው አገዛዝ በዚህ መንገድ ይሳካልኛል ብሎ የሚያደርገው ጥረት ቢሆንም የፋኖ ደህንነት እየተጠናከረ መምጣት ጥረቱን እያከሸፈ መሆኑን ጭምር ገልጸዋል። በሌላ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ክርስቲያን ውድ ወንድምና እህቶቼ ሁላችሁንም በያላችሁበት ሰላም ሰላም ብያለሁኝ። እንኳን ሰላም መጣችሁ። Like፣ share፣ subscribe እንዳትረሱ። እንዲሁም ለቤቴ አዲስ የሆናችሁ ቤተሰብ አድርጉኝ፣ የደወል ምልክቷንም አጥቁሯት ማለት ነው። አዳዲስ መረጃዎች አዳዲስ ነገሮች ስንለቅ ወደ እናንተ share እንዲሆን ማለት ነው። ሌላው እንግዲህ ወደ ኢክራም ነው ማለት ነው። ኢክራም ሰሞኑን እንግዲህ ታማለች ተብሏል። ኢክሩዬ እንግዲህ አላህ ያሽርሽ። ነገር ግን እጅግ ያሳዝናል ማለት ነው። እንግዲህ በስድብ ነው የታመምኩት እያለች ነው። በነገራችን ላይ ወደ ሚዲያ ዘልቆ አልሳደብም ስድብ አመመኝ የምትይ ከሆነ በእርግጥም እንግዲህ ስድብ የሚገድል ከሆነ ሊገድልሽም ይችላል ማለት ነው። ስለዚህ አንቺ ለስድቡ ቦታ ሰጥቶሽ እንደዚህ መታመም ደረጃ ከመድረስ ይልቅ ከሚዲያው ጠፋ ማለት ይሻልሽ ነበረ። አላህ አፊያሽን ይመልስልሽ። እንግዲህ ባሏን ብር ወስዶባታል ምናምን እያላችሁ የምትሉ ልጆች እንግዲህ እሷ በአፏ እስካልተናገረች ድረስ፣ እሷ እንደዚህ ሁኛለሁ ብላ እስካላለች ድረስ የሌላው ፍትፍታ ምንም ትርጉም የለውም ማለት ነው። ነገር ግን እሷ አልተበደልኩም የእሷ አይደለም ያመመኝ እያለች ነው። ብሬን ስለበላብኝ ስለሄደ አይደለም ያመመኝ እያለች እየሸፋፈነች ነው። ግን ዋናው ነገር አፍያሽን ይስጥሽ። ያማለ ይህ ሁሉም ተጨማምሮብሽ ነው። እንግዲህ አላህ ያሽረሽ ማለት ነው። እኛ ሴቶች መጀመሪያ አንገታችንን እንደፋና አሁን ሰው ሲያቅብን እንዲህ አይደለም እንዲህ አይደለም እንደዛ የሚባል ነገር የለም። ያመመሽም በግልጽ ተናግረሽ እንድትታከሚ መሆን አለብሽ። እሱ ምናልባሽ ብርሽንም ከወሰደ ብርሽን እንዲመልስልሽ ቢያንስ እንዲያደርጉልሽ ማድረግ አለብሽ እንጂ እሱ አላሳመመኝም comment ነው ያሳመመኝ ያሳክሙኝ ምናምን ትታከሚያለሽ። ያው ትታከሚያለሽ፣ ነገር ግን ይገልሻል አልኩሽ። Comment የሚገድል ከሆነ ራሱ ይገድላል ማለት ነው። እውነት ለመናገር እንግዲህ አላህ ይሁናት፣ አላህ አፊያዋን ይመልስላት። እና ያው commentator ኦች ደግሞ የፈለጉትን መጻፍ ማንም የፈለገውን መጻፍ መብቱ ነው። ግን ሜዳ ላይ የወጣ ሰው ያው መቻል ይሻላል እንጂ እንደዚህ ለህመም ቦታ ከሰጠነው ሊገድለንም ይችላል ማለት ነው። እና ሁላችሁንም አመሰግናለሁ። ለማንኛውም ሙሉ አፊያሽን አላህ ይስጥሽ፣ ነገሮችን ሁሉ ወደ ኸይር ይቀይርልሽ። ከባድ ነው ማለት ነው። ይሄ ነው ባንለውም ነገሩ ከባድ ነው። ሴት መሆን ፈተና ነው። ፈተናሽን የምትዋጭ ያድርግሽ እንላለን። ሁላችሁንም የቻናል ቤተሰቦች ሁላችሁንም በያላችሁበት ሰላም ሁኑልኝ። በአዳዲስ መረጃዎች ከች እላለሁ ማለት ነው። ሰላም ለሀገራችን፣ ድል ለንጹሐን ህዝባችን። በድጋሚ እስከምንገናኝ ድረስ bye bye። ሰላም ሁኑልኝ።